በአማራ ክልል የጸረ ሙስና ትግሉን ለማጠናከር ያለመ የስነ ምግባር ግንባታና ሙስና የመከላከል ጥምረት ተመስርቷል። ወጣቶችን ያማከለ የጸረ ሙስና ትግል የነገን ስብዕና ይገነባል በሚል መሪ ሀሳብ ዓለም አቀፍ የጸረ ሙስና ቀን መከበሩን ተከትሎ ዘላቂ ለውጥ ማምጣትን ያለመ ጥምረት አስፈላጊ መሆኑ ተገልጿል። በዚህም ተቋማት እንደየተልዕኳቸው ሙስናን ከመከላከል ባለፈ የስነ ምግባር ግንባታ ላይ የድርሻቸውን እንዲወጡ እድል የሚሰጥ መሆኑን የክልሉ ምክር ቤት አፈ ጉባኤ ፋንቱ ተስፋዬ አስታውቋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን ሪፖርተራችን ራሄል ፍሬው ከባህር ዳር በቀጥታ መስመራችን ላይ ነው የምትገኘው። ራሄል፣ እንደምን ውለሻል? በክልሉ የስነ ምግባር ግንባታና የጸረ ሙስና ንቅናቄ ሲካሄድ ቆይቷልና ዛሬ የተመሰረተው ጥምረት ምንድን ነው የሚጠበቅበት በቀጣይ የሚለውን ማዕከል አድርገሽ መረጃውን አድርሽን።
አመሰግናለሁ። እንግዲህ የሙስና ጉዳይ ወይንም የስነ ምግባር ጉድለት ሲነሳ በዋናነት ከቤተሰብ ጀምሮ የስነ ምግባር ከህጻናት ጀምሮ የስነ ምግባር ግንባታ ላይ ያሉ ውስንነቶች ብሎም ደግሞ እያደገ ሲሄድ የእምነት ተቋማትና የሲቪክ ማህበራት ሚና ትልቅ ነው። ስለሆነም ከነዚህ ከትውልድ ግንባታ ጀምሮ ወጣቶችን በሃይማኖት ተቋማት፣ በሲቪክ ማህበራት እንዲሁም ደግሞ ተቋማት አገልግሎት የሚሰጡ ስታፎቻቸውን፣ ባለሙያዎቻቸውን ከታች ጀምሮ ኮትኩቶ በማውጣት የስነ ምግባር ባለቤት በማድረግ ረገድ በርካታ አካላት እጃቸው ይኖርበታል። ቀደም ብዬ እንዳልኩት ቤተሰብ በሃይማኖት ተቋማት ውስጥ ከልጅነት ጀምሮ ትልቅ ሚና ያላቸው ናቸው በትውልድ ግንባታ ላይ። ስለሆነም የጸረ ሙስና ትግሉ የስነ ምግባር ግንባታ ላይ ማተኮር አለበት በሚል እንግዲህ በዚህ ዓመት የወጣቶች የስነ ምግባር ግንባታ ላይ ማዕከል ያደረገ የጸረ ሙስና ንቅናቄ ነው እየተካሄደ የሚገኘው። ይህም በክልሉ በዚህ በባህር ዳር ከተማ ባለፉት ቀናት ተካሂዷል። ይህንን መሰረት አድርጎ ደግሞ በዋናነት እዚህ የስነ ምግባር ግንባታ ላይ የሚሰሩ ተቋማትን የማጣመር ስምምነት ነው እንግዲህ ዛሬ የተከናወነው። በዚህም የክልሉ የስራ አስፈጻሚ ተቋማት የክልሉ ምክር ቤት ጨምሮ ትምህርት ቢሮ በትልቁን ድርሻውን ይዘው ከዚህም ባለፈ የሲቪክ ማህበራት፣ የሃይማኖት ተቋማት የዚህ ድርሻቸውን የወሰዱበት ነው ማለት ነው። ጥምረቱ በዋናነት ትውልዱን ከትምህርት ቤት ጀምሮ በትምህርት ስርዓቱ ካለው የስነ ምግባርና ስነ ዜጋ ትምህርት ጋር አጣምሮ በማስተማር በትምህርት ቤቶች ውስጥ የጸረ ሙስና ክበቦችን ግንዛቤ መፍጠሪያ በማድረግ ረገድ ከዚህም ባለፈ ደግሞ የሃይማኖት ተቋማትና ሲቪክ ማህበራት የጎላ ሚናቸውን በመወጣት ረገድ ትልቅ ጥምረቱ ትልቅ ፋይዳ እንደሚኖረው ነው የተገለጸው። እንግዲህ በመድረኩ የማህበራዊ ክላስተር አስተባባሪ የሆኑት በምክትል ርዕሰ መስተዳድር ማዕረግ ዶክተር ሙሉነሽ ደሴን ጨምሮ የተቋማት የስራ ኃላፊዎች፣ አፈጉባኤ ፋንቱ ተስፋዬ ተገኝተውበታል። እንግዲህ የሙስና እንቅስቃሴ በተለይ ደግሞ አሁን እንደ አማራ ክልል የሰላም ችግር በገዘፈበት ወቅትና የሕግ የማስፈጸም አቅም በተዳከመበት ወቅት በጣም ማህበረሰቡን ይፈትናል። ከቀበሌ መታወቂያ ጀምሮ እጅግ በጣም አገልግሎት ማግኘት በገንዘብ የሚሆንባቸው ማህበረሰቡ የሚቸገርበት ሁኔታ አለ። ስለዚህ ይህንን የሕግ የበላይነት ከሰላም ጎን ለጎን ደግሞ ትውልዱን በስነ ምግባር በማነጽ የጸረ ሙስና ትግሉን በጣም ማንቀሳቀስ ይገባል ተብሏል። ለዚህም ወጣቶች፣ የወጣት አደረጃጀቶች እንዲሁም ሚዲያ እና ደግሞ የበጎ ፈቃድ ማህበራት፣ ሲቪክ ማህበራት ሚናቸውን ሊወጡ እንደሚገባ ነው በዚህ ዘርፍ የተነሳው። ሴቶችን ጨምሮ በዚህ ውስጥ የተካተቱ የጥምረቱ አካላት እንግዲህ ዋና ተልዕኳቸው ትውልዱን በስነ ምግባር ማነጽ እንዲሁም የጸረ ሙስና ትግሉ ደግሞ የፍትህ አካላትም ያሉበት እንደመሆኑ በዚህ ጥምረት ውስጥ የአስተማሪ የሆነ ፍትህ በዚህ ዘርፍ እንዲረጋገጥ በማስቻል ረገድ ሁሉም የሚናውን የሚወጣበት በዚህ አደረጃጀት ውስጥም ደግሞ እየተገመገመ አፈጻጸሙ የሚለካበት ጥምረት ነው ማለት ነው የተቋቋመው። በሌሎች የዜና ሰዓቶቻችን ተጨማሪ መረጃዎችን ይዤ እመለሳለሁ። ለአሁን ያለኝ ይሄ ነው። አመሰግናለሁ።
ራሄል፣ ላደረስሽን መረጃ ከልብ እናመሰግናለን። መልካም ቀን።